ከተማችን አዲስ አበባ ላይ አዳዲስ ህንፃዎች እየተገነቡ ይገኛሉ። ጓደኛዬ አብሌክስ ጥሩ ቤት እንዲኖሩ ይፈልጋል። ነገር ግን የሚከተሉትን ነገሮች ያሟሉ መሆን እንዳለባቸው ያምናል። የተፈጥሮ steam ያለበት፣ መሀል ከተማ ላይ የሆነ፣ international ትምህርት ቤት አጠገቡ ያለው፣ ፍሬንድሺፕ ፓርክ፣ አምባሳደር ፓርክ፣ ቤተ መንግስት ሳይቀር ያጀቡት ሰማይ ጠቀስ መኖሪያ ቤት እንዲኖረው ይፈልጋል። ለአብሌክስ ምኞት የቀረበ ሪል ስቴት ያገኘው ሲሆን አብሌክስን ወደ ሪል ስቴቱ ወስጄ እውነት ከህልሙ የቀረበ ይሆን እንዲሁም ቤቱን ይገዛው ይሆን የሚለውን የምናይ ይሆናል። ወሎ ሰፈር ወደሚገኘው መስሪያ ቤታቸው የመጀመሪያውን ገለጻ ለመቀበል ወሰድኩት። የተወደዳችሁ የፈገግታ ሪያክት ተከታታዮች፣ ከመግቢያው ላይ እንዳልኳችሁ እኔና አብሌክስን ያገናኘን ጉዳይ ዛሬ አብሌክስ የልጅነት ህልሙ የሆነውን አይነት ቤት በተደጋጋሚ ይነግረኝ ስለነበረ በብዙ ወዳጆች ጥቆማ ዛሬ አሚባራ የሚባል ሪል ስቴት ተገኝተናል። አብሌክስ ቤቱን ይገዛው ይሆናል የሚለውን ነገር ከ expert ኦቹ አንዳንድ ነገሮች ጋር አብረን እናወራለን። ቤቱን ይገዛዋል ወይ አይገዛውም የሚለውን ደግሞ የምናይበት የመጨረሻ ክፍሏም እዚሁ ቪዲዮ አለ። ተከታተሉን።
እንኳን ደህና መጣችሁ። አማኑኤል እባላለሁ። በአሚባራ ፕሮፐርቲ የሽያጭ አማካሪ ነኝ እና አንዳንድ ነገሮችን ያለውን ነገር discuss እናደርጋለን ማለት ነው።
እንግዲህ ጓደኛዬን ይዤ የመጣሁት በስልክም አውርቼሃለሁኝ። Downtown ላይ በየትኛውም ሰዓት ገብቶ መውጣት የሚችልበት ምንም አይነት እንከን አይደለ? እንከን የሚባል ነገር።
ያው እንከን የሚለው ነገር ብዙ ነገር ይይዛል መሰለኝ። ብዙ አጥንቷል ወዳጃችንም እና የ penthouse አድናቂ ነኝ። ግን ልክ ከ penthouse ያልተናነሰ ደግሞ ቆንጆ ነገር አሚባራ ጋር እውነት ፈትሼ አግኝቻለሁ ብሎኛል። እኔ ከሚወራውና እሱ ጋር ካለው ነገር የበለጠ ደግሞ ከአንተ አፍ መስማት እፈልጋለሁ። በተጨማሪም ደግሞ ማየት እፈልጋለሁ።
አሚባራ ማን ነው ከሚለው እንጀምራለን ማለት ነው። አሚባራ ለተለያዩ ላለፉት 30 ዓመታት በተለያዩ ስራዎች ያሳለፈ ትልቅ ኩባንያ ሲሆን
አሚባራ ባለፉት 30 ዓመታት በተለያዩ ስራዎች ተሰማርቶ ውጤታማ የሆነ ትልቅ ኩባንያ ነው። በስሩ የተለያዩ ኩባንያዎች ባለቤት ሲሆን ስራቸውን የጀመሩት በግብርና መስክ ነው። አዲስ ሞጆ ዘይት፣ አዋሽ ብስኩት ዱቄት ፋብሪካ፣ አሚባራ አቪዬሽን፣ አሚባራ ትሬዲንግ የሚባሉ ትልልቅ ውጤታማ ድርጅቶችን ያፈራ ድርጅት ነው። አሁን ላይ ደግሞ አይን በሆነ ስፍራ ላይ በሪል ስቴት ቢዝነስ ተሰማርተው የራሳቸውን አሻራ ለማሳረፍ አሚባራ ፕሮፐርቲ ጀምረው ህንፃዎች በመገንባት ላይ ናቸው።
ከተማችን ውስጥ በጣም ብዙ አፓርታማ አለ፣ በጣም ብዙ ገንቢ አለ። ሁሉም የየራሳቸው quality እና የተለያዩ ነገሮች ይነግሩሃል። አሚባራን አሚባራ የሚያደርገው ምንድን ነው?
አሚባራን አሚባራ ያደረገው እንግዲህ በመጀመሪያ ደረጃ location ኑ ነው። ሁለተኛ ነገር ደግሞ የሚገነባው ድርጅት ነው አሚባራን አሚባራ ያደረገው። ምክንያቱም በጥራት፣ በ quality እንዲሁም ደግሞ በታማኝነት የምንታወቅ ነን። ይህንንም ደግሞ site ኣችን ላይ እያሳየን ነው የምንገኘው። ያንን ደግሞ ወደ site ስንሄድ የበለጠ እዛ ጋር መታየት ነገር ይሆናል ማለት ነው። ሸራተን አዲስ ፊት ለፊት ፍሬንድሺፕ ፓርክ የምታውቁት ከሆነ በሱ ወይም ደግሞ በፖስታ ቤት በሚያስወጣ መንገድ ላይ መሀል ከተማ መባል የሚችልበት፣ እንዲሁም ደግሞ አብሌክስ እንዳለው downtown እንደሚፈልገው በተጨማሪም ደግሞ compound area ነው። Almost 35751 ካሬ ላይ ያረፈ ነው። 35751 ካሬ ላይ ያረፈ ቦታ ላይ ነው። ወደ 9 building ኦች ይኖራሉ።
የተለያዩ አይነት ቤቶችን በካሬ በተለያየ አማራጮች አሚባራ አቅርቧል። ባለ አንድ መኝታ ቤት ከ95 ካሬ እስከ 101 ካሬ፣ ባለ ሁለት መኝታ ቤት ከ160 ካሬ ጀምሮ፣ ባለ 3 መኝታ ቤት ከ172 ካሬ እስከ 190 ካሬ፣ ባለ አራት መኝታ ቤት ከ211 ካሬ እስከ 283 ካሬ።
Penthouse ኣችንም በጣም luxury የሆነ ከ424 ካሬ ጀምሮ እስከ 662 ካሬ አለን። እንዲሁም ደግሞ አንተ የተለያየ ሙያ ላይ በመሰማራት ያው ስለምናውቅ ዋና ዋና የሚያስፈልጉ ነገሮች እዛ አካባቢ ላይ ይኖራል ማለት ነው። ኤርታሌ A ን almost ወደ 85% የሚሆነውን ሽጠን አጠናቀናል። ባለ አራት መኝታ ብቻ ነው እዛ ላይ የሚገኘው አሁን የተወሰኑ ቤቶች ማለት ነው። ኤርታሌ B ላይ ደግሞ የተወሰኑ ባለ ሶስት፣ ባለ አራት መኝታዎች ይገኛሉ። አሁን ደግሞ እንዳልኩ ዳሎል ብሎክ ለቀናል። ዛሬ ነው launch የተደረገው ማለት ነው። ፍልውሃ ጋር የሚገኘው የተፈጥሮ ንጥረ ነገር እኛ ጋርም ይገኛል።
ለጤና የሚያስፈልገውን ነገር ፍልውሃ ሳልገባ ቤቴ ድረስ የማግኘት chance ይኖረኛል ማለት ነው።
ስለዚህ ያን ቅንጡ ህይወት ሊያኖር የሚችለውን ቦታ ብናየው ይሻላል አብሌክስ፣ ወይስ ወደ payment ኡ ብንገባ ይሻላል?
እውነት ጓጓው። እንደው አይተነው ተመልሰን ደግሞ የምፈልጋቸውን ጥያቄዎችን ብጠይቅ ደስ ይለኛል።
ከኔ የበለጠ ቦታው ላይ ያለ ኢንጂነር በደንብ የሚያብራራላችሁ ይሆናል ማለት ነው። እንግዲህ site ኣችን ይህን ይመስላል።
በጣም አሪፍ ሰው የተባለውን ነገር እና አዳዲስ ነገሮችንም የምናይበት ይመስለኛል። ታዲያስ ሰላም፣ እንዴት ነህ?
ይህ ነገር ሰው ይገርማል። ዋና ነው አይኔ ላይ የሚመጣው።
ማን አሽሙር ለመናገር ነው?
አይ ዋና ምን አታውቂም?
Okay፣ እሺ፣ እናመሰግናለን።
Head office ላይ ማብራሪያ ወስዳችኋል። ያለውን ደግሞ እዚህ በተግባር እየተሰራ ያለውን ነገር እኔ ገለጻ አረግላችኋለሁ ማለት ነው። አሳጥሬ ወደ 9 high rise building ኦች ይኖራል ግቢ ውስጥ፣ የሚያምሩ በሚያምር መልኩ የተሰሩ፣ ትልልቅ ባለሙያዎች የተሳተፉባቸው፣ ዲዛይናቸው በጣም ያማረ ነው የሚሆነው። ግቢ ውስጥ የሚኖሩት ወደ 8 የሚሆኑ residential building ኦች ይኖሩናል። አብዛኛዎቹ ማለት በሚቻል መልኩ ሙሉ ለሙሉ residential ናቸው። ምንም አይነት commercial በስራቸው አይኖሩም አብዛኛዎቹ።
በከተማው እምብርት ላይ በስምንት የመኖሪያ ቤቶች ህንፃ ታጅቦ የሚገነባው ሰማይ ጠቀስ tower የአሚባራ ዋና መስሪያ ቤትን ጨምሮ በስሩ የተለያየ የንግድ ቤቶችን የያዘ ይሆናል።
ሌላ ደግሞ communal building ም ያካተተ ነው የሚሆነው ግቢው። G+4 ነው communal building። በውስጡም ሰፋ ያለ አዳራሽ ይኖረዋል።
የስፖርት ማዘውተሪያ ጂምናዚየም፣ የኦሎምፒክ ስታንዳርድ ያለው የመዋኛ ገንዳ፣ የ basketball ሜዳን የያዘ ለዚህ አገልግሎት ተብሎ ባለ አራት ፎቅ ህንፃ ግቢው ውስጥ ይገነባል። ከዚህም ተጨማሪ የመሮጫ track ይኖረዋል። ምን አይነት ቴክኖሎጂዎችን እየተጠቀማችሁ ነው? ምን አይነት ሰራተኞች አሉ? ዲዛይኑ ላይ ያለው inspiration ምን ይመስላል? የሚሉትን ነገሮች እስቲ ብትነግሩን።
አብዛኛዎቹ አፓርትመንቶቻችን ከ column የጸዱ ናቸው። ወጥ የሆነ ቤት ነው የምናየው ማለት ነው። ከዛም ባለፈ slab ኡ ሙሉ ለሙሉ solid ሆኖ flat slab ነው። ምንም አይነትም የተንጠለጠለ beam አይኖረውም። Light ም ሰብሮ ደግሞ የሚያስቀርብህ አይሆንም ማለት ነው። ወጥ የሆነ ቤት ነው የምታገኘው። ከመሬት መንቀጥቀጥ ጋር በተገናኘ እንደዛው የተሰራ ስራ አለ ማለት ነው። ከዲዛይን አንጻር ማለት ነው። አሁን ምሳሌ zone 4 ላይ ነው ያለችው እና አሁን አዲስ አበባ zone 4 ውስጥ ስለገባች ስለዚህ በዛ design standard በዛ ኮድ መሰረት ነው ዲዛይኑ የተሰራው ማለት ነው። ስለዚህ የብረት ጭማሪዎች ይኖራሉ። ስለዚህ resist እንዲያደርግ፣ መንቀጥቀጥ እንኳን ቢኖር resist እንዲያደርግ ይረዳዋል ማለት ነው building።
ዛሬ አሚባራ site ላይ ነው ያለነው። እንደምትመለከቱት አብሌክስን እና እኔ በ construction መስሪያ elevator ወይም አሳንሰር ወደ ላይ የምንወጣበት ደረጃ ነው የሚሆነው።
ሊፍት ለጊዜው ስላልተሰራ በደረጃ ይሻላል እና በደረጃው አሪፍ ነው ሲባል
ስለዚህ በደረጃ ወደ 10 ምናምን floor ኦች እንወጣለን ማለት ነው። ተከተሉ። በስመ አብ።
በጣም ነው።
አብሌክስ ገና
እስከዚህ ድረስ የወጣንበትን ነገር ልክ ሳየው ሁሉ ነገር ድካሙም ጠፋ። ትክክል። ለእኔ አሁን downtown ሲባል ብዙ ጊዜ የተለያየ ሀገሮች ላይ downtown የሚለው feeling እንትን የሚለው በተለይ አንዱ view ነው።
ትክክል።
So አዲስ አበባን አዲስ አበባ የሚያስመስሏትን ነገሮች በሙሉ እኔ አይቻለሁ። ለእኔ በቃ downtown ነትን አረጋግጫለሁ።
አብሌክስ እንዴት እያየኸው ነው?
እኔ ያው ተመስጫለሁ። እናንተ ብታወሩ ይሻላል።
ይሄ ኤርታሌ A ይባላል። እዚህ ላይ ባለ አንድ፣ ባለ ሁለት መኝታዎች እንዲሁም ደግሞ ባለ ሶስት መኝታዎች ሽጠን ጨርሰናል። የተወሰነ ባለ አራት መኝታ አለ። አጣጣም አጣጣም። ከዚህ የተሻለ view ደግሞ አሁን እዛ ጋር ያለ ቅድም ኢንጂነር ሲገልጽልህ የነበረው excavation ስራ ላይ ያለው ዳሎል block ይባላል። እሱ ላይ ሙሉ ለሙሉ city ውን ታያለህ። በአንድ አቅጣጫ ብቻም ሳይሆን እዚህ ጋርም ያለው የፍሬንድሺፕ ፓርክ እይታ የከተማው፣ እንዲሁም ደግሞ አድዋ 00፣ እዛ ጋርም ቴዎድሮስ አደባባይን ሙሉ ቸርቸር ጎዳናን ጨምሮ የተለያየ view ያኛውም ተጨማሪ ይኖረዋል ማለት ነው። እንዲሁም ደግሞ ከዚህ አጠገብ ላይ ኤርታሌ B block የሚባል አለ። እሱም ላይ የተወሰኑ ቤቶች አሉ። ያው አንተ ደግሞ ሰፋ ያለ ቤት ነው የምትፈልገው፣ ከዛ አንጻር እናይልሃለን።
ትምህርት ቤቶች፣ ሆስፒታል በቅርብ ርቀት የሚገኝበት site ነው ይሄ።
ለምሳሌ ከአጥራችን ማዶ ላይ እዚህ ጋር የሚታየ አይቤክስም ቢሆን ልጆቹን በእግር ነው ይዟቸው የሚሄደው። ምንም drive ማድረግ አይጠበቅበትም። ኢሴ ትምህርት ቤት እዚህ ጋር ይገኛል ማለት ነው። አዎ፣ እዚህ ጋር ነው።
ቆንጆ።
እንዲሁም ደግሞ Walk አድርገህ ነው የምትሄደው።
Walk ማድረግ ይቻላል።
በተጨማሪም ደግሞ መዝናኛ ቦታ ላልከው አንድ አይደለም ሁለት ሶስት ነው እዚህ ጋር የሚገኘው።
ወንድማችን ወደ ዳሎል አድርጓል ሀሳቡን። ዳሎል ደግሞ በጣም በብዙ customer ኦች recommendation የተሰሩ ባለ አንድና ባለ ሁለት መኝታ ቤቶች የሚበዙበት building ነው። አሁን የሚቀረን አብሌክስ ቤቱን ይገዛዋል ወይ የሚለውን ጉዳይ office ተመልሰን ድጋሜ ገብተን በሚሰጡት agreement ይሆናል።
ይሄ more ልቤን ገዝቶታል። እዛው ጋር ደግሞ ሆኜ ካየሁት በኋላ ጓጓ view ንም ምኑንም ያለውን ነገር ሳይ ወረቀቱ አካባቢ እስክሪብቶ ብቻ ነው የቀረኝ ያልኩት ለዛ ነው። ዝርዝሮቹን አሁን የአንድ መኝታ ቤቱን ነው እያየን ያለ ነው እና so እኔ በባህሪ most of the time ሁለት ወይ ሶስት፣ አዎ፣ most of the time ሁለት እና ሶስት ላይ ነው ብዙ ጊዜ አይምሮ የሚያስበው። እና እስቲ ከአንድ ጀምረን ግን እኔ ባቆም ደስ ይለኛል እና የ95 ነው አይደል?
አምስት ካሬው ወደ 13 ሚሊዮን 946 ሺህ አካባቢ ይሆናል። ያው 10% ነው የምትከፍለው። ዳሎል ይሄን ዳሎል ብሎክ ላይ ነው እየነገርኩ ያለሁት። ዳሎል ብሎክ ላይ ቅድሚያ 10% ትከፍላለህ። ከዛ በኋላ በ progress ኡ መሰረት የሚከፈል ይሆናል። የተለያዩ 10 term ኦች ይኖሩታል ማለት ነው። ለዛ ሰው ቀስ እያልክ ቤትን የምትሰራ ሳይከብድ ይሆናል ማለት ነው።
አሚባራ ፕሮፐርቲ አሁን ላይ ለገበያ ይፋ ያደረገው ዳሎል የተሰኘው ብሎክ እስከ 30 ቤቶች ብቻ ሲሆኑ በዚህ luxury የመኖሪያ ቤት ህንፃ ላይ ባለ አንድ መኝታ ቤት በ95 ካሬ 13 ሚሊዮን 946 ሺህ አካባቢ ሲሆን ቅድመ ክፍያው 10% ነው። በ101 ካሬ ባለ አንድ መኝታ ቤት ደግሞ እስከ 14 ሚሊዮን 227 ሺህ ብር አካባቢ ይደርሳል። አዲሱ ዳሎል ህንፃ ባለ 24 ፎቅ ሲሆን ሶስት ሊፍቶች ይገጠሙለታል። ከስምንት ቤቶች በስተቀር ሁሉም ከባለ አንድ መኝታ ቤት እስከ ባለ ሶስት መኝታ ቤት ይሆናል። የመብራት መቋረጥ ለደቂቃዎች እንኳን እንዳይኖር ሁሉም ህንፃዎች ላይ የራሳቸው የሆነ በቂ ኃይል ያላቸው standby ጀነሬተሮች ይገጠማሉ። ከአዲስ አበባ ውሃና ፍሳሽ ከሚገኘው ውሃ ተጨማሪ site ኡ ባለው የተፈጥሮ ሀብት ምክንያት የከርሰ ምድር ውሃ ይኖረዋል ተብሏል።
መስማት የምፈልገውን ዋጋም ዝርዝርም 3D ውንም በዚህ በኩል እያየሁ ነው። በዚህ በኩል ደግሞ እሱም floor plan ኡን እንደዚህ እያሳየኝ ነው። በወረቀትም ደረጃ በቂ information አግኝቻለሁ እውነት ለመናገር።
10% ኡ ስትከፍል agreement የተዘጋጀ አለ። ይሄ agreement ደግሞ የሀገሪቷን ሕግ በጠበቀ መልኩ የተዘጋጀ ነው። ለምሳሌ የእኛም ሳይሆን የተለያዩ የሕግ አንቀጾችን የሚጠቅስ ማለት ነው በውስጡ።
So agreement ኡ መንገድ ላይ እየመጣ ነው። So እንግዲህ የ agreement ኡን ጉዳይና ሌሎች የአከፋፈል ሂደቶችን የሚያሳይ ተጨማሪ ቪዲዮ ይኖራል ማለት ነው።